ሰላም ሰላም ውዶችዬ፣ ሰላም እንደምናላችሁ ውዶችዬ፣ ፍቅሮችዬ እንዴት አላችሁልኝ? ውድ ሀበሻዊ ዩቲዩብ ቤተሰብ ተመልካቾች ሰላም እንደምን አላችሁልኝ? እንደምን ቆያችሁ? ሰላማችሁ በያላችሁበት በየዓለም ዳርቻ ብዝት ስፍን ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። አብራችሁኝ እስከ መጨረሻ እንድትከታተሉኝ በትህትና ጠይቃችኋለሁ። ሌላኛው እንግዲህ ትንሽ ድምጼ ጎርነን ልይት ከሌላ ቀን ልይት ትላል እና የወንድ ድምጽ ይዛ ምን ሆና ነው መጣች ብላችሁ እንዳትደናገጡ እና ትንሽ ጉንፋን ይዞኝ ነው፣ አማም ብሎኝ ነው ጠፍቻለሁ። ዛሬ እንግዲህ እኔም ተናፍቃችኋል፣ አልናፈኳችሁም? እስኪ በ like ግጩኝ ዛሬ። ለማንኛውም ወደ ቁም ነገሩ ሳልፍ ማለት ነው ዛሬ አይቼም ሳልናገር ማለፍ አልቻልኩም፣ ቆረቆረኝ ማለት ነው። እና እኔ እንቅጭ እንቅጯን ከማውራት ወደ ኋላ አልልም፣ እናገራለሁ፣ እውነት እውነቷን እናገራለሁ ማለት ነው። አብርሽ እንዲሁም ሩታ እና ጽጌ ስለነዛ ነው ማውራት የፈለግኩት ማለት ነው። በተለይ ስለ ሩታ ማለት ነው። ሩታ በጣም ሴት አሰዳቢ ነሽ፣ የምር ማለት ነው። ትናንትን አስታዊ፣ ትናንት የነበርሽበትን የመጣሽበትን አስታዊ። እናቅሻለን። ትናንት አንድ ብለሽ ስትመጪ እያንዳንድሽ ታሪክሽ ከአንቺ ባስተጀርባ አለ። ትናንት እኮ አብርሽ እግሩ ስር ወድቀሽ ስትለምኝ የነበረ ሰው ነሽ። ክብረ ቢስ ነሽ። ሲጀመር ሴት ልጅ ለምና ብትወደውም እንደዚህ ናት። የምሬን ነው። አንቺ ለምነሹ ሳይፈልግሽ ያዙኝ ልቀቁኝ፣ እሞታለሁ፣ እታነቃለሁ ብለሽ በህይወቱ ጣልቃ ገባሽ። አሁን ደግሞ ዛሬ እንደዚህ መጨመላለቅ ለራስሽ ክብር ይኑርሽ በመጀመሪያ ማለት ነው። ለአንቺ ማለት የሚፈልገው እቺ ጽጌ ተብዬዋ ተው፣ ድሮም ባለጌ ናት። ሲጀመር የምትሰራ ስራዎቿ ሁሉ ብልግና ነው። ሲጀመር ከማንም ወንድ ጋር ነው የምትውለው ማለት ነው። ግን እቺ ሩታ ተብዬዋ የምር አንቺ ቤተሰብ ማሰዳቢ ነሽ፣ ያሳደገሽንም ጭምር እህትሽ። በነገራችን ላይ እህቷ እኮ ተናግራ ነበረ፣ ሰምታችኋት ከሆነ እህቷ እቺ መርዝ ናት ነቀዝ ናት ብላለች። እህቷ ተናጋሪ ስለሆነች ነው። እህቷ ቅመኛ፣ ባደኛ፣ ክፉ ምላሳም። በነገራችን ላይ ተናጋሪ ሰው ውስጣቸው ንጹህ ነው። እቺ ግን ዝምተኛ መርዝ ነው የምትረጨው ማለት ነው። መርዝ ነው የምትተፋ። ሩታ መጨረሻ እንዲጠላ ነው ያረገችኝ። የምር አንቺ ይህን ላከበሩሽ አየው እናንተ ተመልካቾች እድሜ ለእናንተ። በነገራችን ላይ በመጀመሪያ አብርሽ አንተ ይችን ልጅ ሚዲያ ላይ መውጣት ራሱ ልክ አልነበረም ማለት ነው። ምናልባት በሚዲያ ላይ ስላፈቀረችና በሚዲያ ላይ በአደባባይ ላይ ፍቅሯን ስለገለጸችልኝ ምናልባት ያ shame ም ይዞህ ሊሆን ይችላል። ለትዳራቸው የምትፈልጉ ለእውነተኛ ሚስት እንዲሆን የምትፈልጉ ሴቶች ከሆኑ እንደዚህ ሚዲያ ላይ እንትን የሚል ሚዲያ ላይ ይዛችሁ አትውጡ። የምሬን ነው ምላችሁ። እንደዚህ አይነት ሴቶች ሚዲያ ላይ ይዛችሁ ከወጣችሁ ሴቶች እንደዚህ ይበላሹባችኋል። ሚስቶቻችሁንም ራሳችሁንም ክብር ለማስጠበቅ ስባል ማለት ነው። ስለዚህ አይገባትም፣ ለዚህ ልጅ ለዚች ልጅ ነጻነት አይገባትም። እሱ ነጻነት ስለሰጣት የምትፈልገው ሁሉ የምትፈልገው ፋሽን እንድትለብስ ስላደረጋት ቅብርር አድርጎ ስላኖራት ዛሬ ከወንድ እኩል ሆና ሲጀመር አንቺ ሴት ልጅ አይደለሽ? ከሱ ጋር ምን አፎካከርሽ? አንቺ ምን እንደዚህ ያደርግሽ ያመናቅርሻል? አንቺ ከዳኒ ጋር ማለት ነው። ትናንትና ያ ሁሉ ታሪክ ታልፎ ያ ሁሉ እንደዚህ ተጣልተው ተባልተው ዛሬ ደግሞ ድጋሚ እንደዚህ አይነት ነገር ውስጥ መግባት አንቺ ከሱ ከወንድ እኩል መፎካከሩ ለምን አስፈለገ? ለምን አስፈለገሽ? ቀጥሎ ደግሞ ማቆም አለብን ብሎ እየለመነሽ ነበረ አይደለ? ስለዚህ መስማት አለብሽ። ዛሬ ግን ይችን ህይወት የተጫወትሽበት ነገ ይጫወትብሻል። አሁን ከብዙ ከ famous ኦች ጋር ከብዙ ብዙ ሰዎች ጋር ስላስተዋወቀሽ እና ስላቀረበሽ አንቺ ሜዳ ላይ እንደፈለሽ ነጻነት አግኝተሽ ስለሆንሽ ነው። ነገ እኮ አንቺ አታውቅም፣ እድልሽ የት እንደሚወስድሽ የት እንደሚጥልሽ አታውቅም። ሲጀመር ለምነሹ አፈቀርሹ አልቅሰሽ ሲጀመር ከሴት ልጅ ከኢትዮጵያ ሴት ባህሪ ማይጠበቅ አንቺ ነሽ። ለምነሽ አፈቀርሹና ለምነሽ ተንበርክከሽ እባክ ብለሽ በእንትን በመሬት ላይ ታንከባለሽ እያለቀሽ ስትለምኝ የነበረው ለምኖሽ አይደለም አይደል? ግን እንደዛም ሆኖ እሱ እንደዛ ሆነሽ እንደመጣሽም አይደለም። የኢትዮጵያ ወንዶች ደግሞ ታውቃለች፣ እንደዚህ ለምኖ ለሚያፈቅሩ ሴቶች ብዙም ክብር አይሰጥም። ግን እሱ ክብር ሰጥቷታል። ይሄ በኢትዮጵያ ቢሆን okay ደስ ይላል፣ ደስ ይላል። ለምን አፈቀረች አይደለም። ግን ደግሞ ዛሬ ላይ ምን መጣና ምን አዲስ ነገር መጣና እንደዚህ ያዙኝ ልቀቁኝ መመናቀር ለምን አስፈለገሽ? አርፈሽ አትቀመጭም? እንደዚህ ማገለባበጥ ምንድነው ይሄ መገላለጥ? ዝም ብለሽ ራስሽን ምን ተገላልጠሽ ምናምን እንደዚህ ምን እናርግሽ? ምን ነው ሽንቴ ምርንዳ ነው ያልሽ? ኧረ እባክሽ እናቅሻለን፣ ወደዛ ይችልን እንዴ ስታስጠላ ምን ትመስላለች? ሸፋፋ ከንፈር ደግሞ እሷ ሰው ሆና እዚህ ጋር ምን ትመስላለች? እግዚአብሔርን ቆይ እመጣለሁ። እያንዳንድሽ አጥቤ ነው ማሰጣሽ ማለት ነው። እና ሌላኛው ደግሞ እቺ ጽጌ ማለት ነው። ጽጌ ሲጀመር ድሮ እናውቃታለን። እሷ አሽቃባጭ ናት። ከዚህም ከዛም ከዚህም ከዛም አለው የምትል ሰው ስለሆነች ብዙም አንጠብቃትም። ከሷ ጥሩ ነገር አይጠበቅም። ይቺም ደግሞ የባስ ይቺ ፋራዋ ደግሞ አይበስም እንዴ? አብርሽ አንተስ ዝም ብለህ ይችን ልጅ እውነት ይችን ልጅ ተከትለ ገደል እንዳታስገባ። በነገራችን ላይ የሚባል አባባል አለ። ሴት ልጅና ሴጣን የላከ አንድ፣ ሴት ልጅና ሴጣን የላከ አንድ ነው የሚባል ነገር አለና ተጠንቀቁ። የእውነት እናንተ ወንዶችን ሴቶችን የሚያከብሩ ወንዶችን አታበላሹብን። በቃ አታበላሹብን። በቃ ጥሩ ወንዶች ጥሩ ቦታ ሲሰጥ፣ ጥሩ ፍቅር ሲሰጥ፣ ጥሩ እንክብካቤ ሲሰጣችሁ እናንተ የምትሆኑትን አታውቁም። ለእኛም ነው እንደዚህ አይነት ነገር የምታሳጡን። ኧረ እንኑርበት። እኛም ፍቅር ነው የምንፈልገው፣ ምንም አንፈልግም። የምር እናንተ ይሄ በየሄዳችሁበት በነገራችን ላይ አይ ይቅር ይቅር ላወጣ ነበር፣ እመጣበታለሁ። በነገራችን ላይ ልክ ልካችሁን ነው የምናገረው፣ ልክ ልካችሁ እያንዳንድሽ ማለት ነው። ለማንኛውም አብርሽዬ አይዞ፣ በእጅክ ነው፣ በገዛ እጅክ ቻለው፣ እንግዲህ ቻለው። ለምን በገዛ እጅክ ነው። ይች ልጅ እንደዚህ እንድትሆን ባትፈቅድላት የእውነት ነጻነት አትስጣት እንደውም ከዚህ በኋላ ማለት ነው። ስለዚህ ይቺ ጽጌ ተብዬዋም ደግሞ ዝም ብላ አልካሻ ነገር ናት። ከማንን ካገኘችው ሁሉ ነው እንትን የምትለው፣ ስራዋ ነው። ሲጀመር ስራ ብር የምታገኘው በእንደዛ አይነት መንገድ ነው። በጉልበታቸው ሰርቶ ያመጣሉ አያመጡም? ስለዚህ ሴት ልጅ አታሰድብ ሩታ፣ ስርዓትሽን ያዥ፣ ስርዓትሽን አደብ ግዥ። የነበርሽበትን ይወቂ። ትናንት እኮ ለማኝ ሴት ለማኝ መስለሽ ነበር እኮ፣ ዛሬ ኩርችምችም ኩርችምችም ብለሽ እናቅሻለን። ፊትሽ ምን ዛሬም ሜካፕ በ ሜካፕ ሆነሽ ምናምን እንደዚህ በአብርሽ ገንዘብ እንደዚህ አምሮበት ደምቆበት ዛሬ ትንሽ ህይወትሽ ተቀይሯል። ማሻአላህ ማሻአላህ። شو هاد حركات ولا كلي ولي شو هاد؟ أنا ما بحبك، ما عجبني هذا الشكل لأن شكلك ይላን شكل ከሆነ እግዚአብሔርን ስታስጠሉ በጌታ እንደ ሰው ይኑርበት። ተው እኛንም እንደ ጥሩ ጥሩ እንትና ተው። ወንዶች በዚህ ነገር ነው የሚቀየሩብን። ጥሩ ወንዶችንም በድልናቸው፣ ክፉንም በድል። እኛ እንኳን ኢትዮጵያ ሴቶች ለክፉ ወንድም ተገዝተን ኖረን ተገዝቶ ኖሮ የለ። ምን ነው ምን ነው ምን ነው እናቴ። ለማንኛውም ውዶች ዛሬ የምር ባይደክመኝ በደንብ አጥቤ ያሰጣችኋለሁ። ሩታን በደንብ ሰድባታለሁ፣ እመጣበታለሁ። ምንድን ነው የ prank? ወዴት እየሄዳችሁ ነው? ወዴት? ኧረ አደብ ግዙ። ወዴት እየሄዳችሁ ነው? ይሄ prank ገደል አስገባ። ሲጀመር ለእናንተ አይሆንም። ፋራዎች ዝም ብላችሁ ነው prank መደራረግ ራሱ ማታውቁ ፋራዎች። አንዱ ከአንዳችሁ ጋር እየተላላሰች እየተሳሳመች ባለጌውላ ረዛ ሲያስጠሉ ምን ይመስላሉ? ከአንዳቸው አንዳቸው ጋር ሲጀመር ከመደራረግ ክፉ ከመደራረግ ክፉ ከመስራት ምን አንሳል? ምን ይጎላል? ያኩ ነው እናንተ ባለጌዎች። አሁን ዝም ብላችሁ ምን በቃ እዛው እዛ ሆኖ ይጨመላለቃሉ ባለጌዎች። እዛ ሂዱ ከአይናችን ጥፉ። እዛ ስታስጠሉ። ከእናንተ ምን እንማር? ምን የሚያስተምር ነገር አለ ሲጀመር? ምን የሚያስተምር ነገር አለ? እኔ አላይም ሲጀመር የእውነት ሳትፈልጉ ነው የሚመጡ። እኔ ዩቱቤም ላይ አላይም። አንዳንድ ጊዜ አለ አይደል ሳትፈልጉ።